አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ነው ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ አለሁኝ። እንዴት ናችሁ? ተጠፋፋን ተጠፋፋን፣ ጠፍቻለሁ ማለት ነው። ሁሉ ሰላም ነው። እንዴት ይዟችኋል? በስደት ዓለም የምትኖሩ እህቶቼ ቤተሰቦቼ ብርድ እንዴት አድርጓችኋል? አበበ ብርዱ መጥቷል መጥቷል። እንግዲህ ያው ትንሽ ዋላ አደራ ለመሰለ ብርድ ተገባ። ብርድ እንዴት ነው ታዲያ? ከስራ ጋር እንዴት እያደረጋችሁ ነው? ራሳችሁንስ እየጠበቃችሁ ነው ወይንስ ዝም ብላችሁ ነው? ራሳችሁን ጠብቁ ማለት ነው። ጠብቅ እያልኩኝ ብርድ እንግዲህ ያው በየአመቱ ለ2 ወር ለ3 ወር ያህል በጣም ቅዝቃዜ ይመጣል ማለት ነው። እንዲሁም ደግሞ በተራው ደግሞ የሚጠብስ ሙቀት ይመጣል ማለት ነው። የሀገራችን እና የሰው ሀገር ብርዱም ሆነ ሙቀቱም ሆነ በጣም ይራራቃል። ያው ብርድ ሲመጣ እንግዲህ ራሳችንን መጠበቅ አለብን። ሙቀትም እንደዛው። ብርዱ ብቻ ለየት ይላል መሰለኝ፣ ሙቀቱ ግን የተሻለ ይመስላል። አንዳንዴ ያው በቤት ውስጥ ስለምናሳልፍ በተፈጥሮ እንትኖች ልናልፈው እንችላለን። ብርዱ ግን በጣም ይለያል ማለት ነው። ስለዚህ እንግዲህ የመዳም ቅመሞችዬ ያው ጧት ጧት ስንነሳ እንግዲህ ያው ልብስ ደረብረብ አድርገን መልበስ አለብን። ለምን ብትሉ ጧት ስንነሳ ብቻ ነው ብርድ የሚበርደን ማለት ነው። ለምን ብትሉ ሙቀት ቦታ ስንወጣ ይበርደናል። ወደ ስራ ተገባን በኋላ ሰውነታችን እንቅስቃሴ ስለሚያደርግ ብዙም ብርድ አይበርደንም ማለት ነው። ነገር ግን ያ ቅዝቃዜ ሰውነታችን ውስጥ አይገባም ማለት አይደለም። እኛ ሰውነታችን ስለሚንቀሳቀስ ስራ ስለምንሰራ ስለማይበርደን ነው እንጂ ብርዱ ወደ ሰውነታችን ሳይገባ ቀርቶ አይደለም። ስለዚህ ሹራብ በአጠቃላይ ሹራብ መጠቀም አለብን። ካልስ መልበስ አለብን። ለምን ሰራሚኩና ብርዱ በአንድ ሲገናኝ ሰውነታችን ውስጥ ሰርስሮ ገብቶ እንዳያመን ማለት ነው። ዛሬ ሳይሆን የሚሰማን ለሌላ ጊዜ ስለሚሰማን ጥንቃቄ እናድርግ። ደረብረብ አድርገን ልብሶቻችንን ቀን በቀን እያጠብን ቢያንስ በቀን ሶስት ጊዜ ሶስት አይነት ልብሶች ማዘጋጀት አለብን። ጧት ስንነሳ ደረብረብ አድርገን መውጣት አለብን። ስራችንን ጨርሰን ደግሞ ያው ግዴታ ትንሽ የተወሰነ ደቂቃ ቢሆን ወደ ክላሳችን ገባ ብለን እረፍት እናደርጋለን እና በዛን ሰዓት ደግሞ ታጥበን ተጸዳድተን እንደገና አዲስ ልብስ በስርዓት ሞቅ ያለ ልብስ መልበስ አለብን። አሁንም ያንን ልብስ ደግሞ ማታ እንግዲህ አምጥተን ያው በዛ ልብስ አንተኛ መቼም። አሁንም ድጋሜ ሞቅ ያለ ልብስ ለብሰን መተኛት አለብን። ቢያንስ በቀን ሶስት ልብስ አዘጋጁ ማለት ነው። እኔ በዚህ መልኩ ነው የምጠቀመው። እናንተ እንግዲህ ያው ተዝብ ላይ አራትም አምስትም ልትጠቀሙ ትችላላችሁ። ሰው እንደ አቅሚቲ ነው። ከሶስት ልብስ ያልነሰ አትጠቀሙ ማለት ነው። ለምን አንድ ልብስ አይሆንም፣ በቃ በአጠቃላይ ማለት ነው። ብርድም ሊከላከልን አይችልም። ወይ ውሃ ይነካዋል ያ ልብስ፣ ስራ ላይ የቆየንበት ልብስ አሁንም መልሰን ለብሰን ወደ ስራ ለመግባት ስለሚያስቸግር ልብሶቻችንን እያጠብን እያጠዳን እየቀየርን እንልበስ እላለሁ። ይህ ብርድ እስከሚያልፍ እንግዲህ መተጋገዝ ያስፈልጋልና ልብሶቻችሁን እርዱን በሏቸው፣ የእርዳታ ጥሩ ተጣሩ እያልኩኝ እንግዲህ ያው እሳት የምሞቁም እሳት እየሞቃችሁ፣ እኛም እሳት የት ያገኘናል? እኛ እሳት አናገኝም። ያው ስራ ጋር ጎንበስ ቀና ስለምንል እሳቱ እንግዲህ ያው ለሚጠቀሙት ይቀመጥ እና አብሽሩ፣ መልካም ስራ ይሁንልን። ይህ ብርድ አልፎ ደግሞ ረመዳን አላህ በሰላም ያደርሰን። ረመዳን ተመጣ ያው ብርድ ወጣ ማለት ነው። ይመቻችሁ። መልካም ስራ ይሁንልን።